ሰላም ለእናንተ ይሁን የእግዚአብሔር ቤተሰቦች፣ እንደምን ዋላችሁ? እንደምን ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ከእግዚአብሔር ምሕረትና ቸርነት የተነሳ ዛሬ በሕይወት አለሁኝ። ክብር ለሱ ብቻ ይሁን። በሰማያት ላለው እግዚአብሔር ዛሬም ይናገራል። እግዚአብሔር በዘመናት ዝም ብሎ አያውቅም። እግዚአብሔር ይናገራል። ክብር ለኢየሱስ ይሁን። ክብር ለአባታችን ይሁን። በቃል ውስጥ ነው ፍጻሜያችን ያለው። በቃል ውስጥ ነው ፈውስ ያለው። በቃል ውስጥ ነው መሻገር ያለው። በቃል ውስጥ ነው ሁሉ ነገር ያለው። ቃሉ ኃይል አለው። በሁለት ወገን የተሳለ ሰይፍ ነው። ቃሉ ያሻግራል። ቃሉ ይፈውሳል። ቃሉ ካልመጣ፣ እግዚአብሔር ራሱ የእግዚአብሔር መንፈስ ቃሉን ካላበራልን፣ ሰው በራሱ በራሱ መንገድ ቃሉን ቢፈለስፍ ቢናገር ህይወት አይሆንም። ስለዚህ that's why መጽሐፍ ቅዱስ ላይ እግዚአብሔር ቃል፣ እግዚአብሔር ቃል፣ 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 ቃል እያለ በቃ የእግዚአብሔር ቃል ጌታ ኢየሱስ ክርስቶስ በምድረ በዳ 40 ቀንና 40 ሌሊት ጾሞ ሲወጣ እንኳን ቃል ባይኖረው ኖሮ ሰይጣን ፈትኖት ይጥለው ነበረ። ቃል ያለው ይሻገራል። ስለዚህ ወገኖቼ ከምንም በላይ እህት ወንድሞቼ በእግዚአብሔር ቃል ላይ focus እንድታደርጉ እኔ እመክራችኋለሁ፣ እነግራችኋለሁ። ቃሉ ነው በቃ ቃሉን ላከ ፈወሳቸው። ቃል ብቻ ተናገር ይፈወሳል። በቃ ቃሉን ሰደደ። ቃል ቃል የእግዚአብሔር ቃል ይሄ ህያው የሆነ የእግዚአብሔር ቃል እውነተኛ ቃል ነው። ሰው እውነተኛ አይደለም፣ ሰው ፍጹም አይደለም፣ ግን ቃሉ ህያው ነው። በቃ ቃሉ ምን ይላል ካላችሁ በእውነት በቃል ውስጥ ፍጻሜያችን አለ። በቃል ውስጥ ፈውስ አለ። በቃል ውስጥ ሁሉ ነገር አለ። ሙሉ ነው። በጣም ነው የሚደንቀኝ መጽሐፍ ቅዱስ ሳነብ እግዚአብሔር ሰማይና ምድርን ከመፍጠሩ በፊት፣ እኛን ከመፍጠሩ በፊት በቃ ለእኛ የሚያስፈልገው በምድር ላይ ወደ ጌታ እስክንጠራ ድረስ፣ በዚች ምድር ላይ እስካለን ድረስ ይሄ ቃላችን ለእኛ መብራት ነው፣ ሕግ ነው። በቃ ቃሉ ነው። በቃ በቃሉ ነው። ቃል ብቻ ተናገር፣ ቃሉን ላክ ፈወሳቸው። ለክርስቶስ ኢየሱስ እንኳን፣ ለጌታችን ለኢየሱስ ክርስቶስ እንኳን ቃል ከሰማይ መጣ ነው የሚለው። በድምፅ መልክ ቃል መጣ። የምወደው ልጄ ይሄ ነው፣ ይሄን ስሙት የሚል ቃል መጣ። ሃሌሉያ! ቃሉ ትልቅ ነገር አለው። የእግዚአብሔር ቃል ምን ይላል የሚለውን ነገር ነው መስማት። ሰዎች ምን ይላሉ፣ ሌላው ምን ይላል ማለት ሳይሆን የእግዚአብሔር ቃል ምን ይላል፣ በቃ ቃሉን እንመገበው። በቃ ኢየሱስ ለዘላለም ጌታ ነው። ሃሌሉያ! ዛሬ አንድ ነገር እግዚአብሔር ያስተምረናል። አለፍ አለፍ አድርገን ነው የምናየው። አንድ ላይ የእግዚአብሔር ቃል ምን ይላል በሚለው ከተለያየ ስፍራ እናያለን። ጌታ መንፈስ ቅዱስ ቃሉን ያበራልናል። ክብር ለኢየሱስ ይሁን፣ እሱ ታማኝ ነውና። በጌታ በኢየሱስ ክርስቶስ ስም አነባዋለሁ። የዮሐንስ መልእክት ምዕራፍ 4፣ አንደኛ የዮሐንስ መልእክት ምዕራፍ 4 ከቁጥር 1 ጀምሮ። ወዳጆቼ ሆይ መንፈስን ሁሉ አትመኑ፣ ነገር ግን መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ፣ ብዙዎች ሐሰተኛ ነቢያቶች ወደ ዓለም መጥተዋልና። የእግዚአብሔር መንፈስ በዚህ ታውቃላችሁ። ኢየሱስ ክርስቶስ በስጋ እንደመጣ የሚታመን መንፈስ ሁሉ ከእግዚአብሔር ነው። ኢየሱስ ክርስቶስ በስጋ እንደመጣ የማይታመን መንፈስ ሁሉ ከእግዚአብሔር አይደለም። ይህም የክርስቶስ ተቃዋሚ መንፈስ ነው። ይህም እንደሚመጣ ሰምታችኋል ያለ ይናገራል። ምንድን ነው? እኔ ምዕራፍ 4 ቁጥር 1 ላይ ወዳጆቼ ሆይ መንፈስን ሁሉ አትመኑ፣ ነገር ግን መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ፣ ብዙ ሐሰተኛ ነቢያቶች ወደ ዓለም መጥተዋልና። ወዳጆቼ ሆይ መንፈስን ሁሉ አትመኑ። ስለዚህ መንፈስን ሁሉ አትመኑ ካለ የሚታመንም የማይታመንም፣ ከእግዚአብሔር የሆነ ከእግዚአብሔርም ያልሆነ፣ ከመንፈስ ያልሆነ ከመንፈስም የሆነ አለ ማለት ነው። አትመኑ መርምሩ ካለ እንዴት ነው የምንመረምረው? ቃሉ እዚህ ጋር ተቀምጧል። አሁን ሰው እንዴት ነው የምመረምረው የሚለው ነገር ላይ ነው። እንዴት መመርመር እንዳለብን እግዚአብሔር ተናግሯል። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ማንም እኛን ሊያታልልን አይችልም። ዛሬ በተለያየ መንገድ ሰዎች መልካቸውን ቀይረው የእግዚአብሔርን ስም እየተጠቀሙ ቢመጡ እናንተ ጋር ግን መመርመሪያው ከሌለ፣ test ማድረጊያው ከሌለ ትሸወዳላችሁ። That's why የእግዚአብሔር ቃል ሲናገር መንፈስን ሁሉ አትመኑ መርምሩ። ትንቢተ ኤርምያስ ላይ ላምጣችሁና ምን ይላል? ክብር ለኢየሱስ ይሁን። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ትንቢተ ኤርምያስ ምዕራፍ 23 ከቁጥር 9 ጀምሮ። ስለ ነቢያት ልቤ በውስጤ ተሰብሯል፣ አጥንቶቼም ሁሉ ታውከዋል። ከእግዚአብሔር የተነሳ ከቅዱስ ቃሉም የተነሳ የወይን ጠጅ እንዳሸነፈው እንደ ሰካራም ሰው ሆኛለሁ። ምድር ከአመንዝራ ትሞልታለች፣ ከመርገም የተነሳ ምድር አልቅሳለች። ምድረ በዳ ማሰማሪያ ደርቋል። አካሄዳቸው ክፉ ነው፣ ብርታታቸውም ቅን አይደለም። ነቢዩና ካህኑም ረክሰዋል፣ በቤቴም ውስጥ ክፋታቸውን አግኝቻለሁ ይላል እግዚአብሔር። ስለዚህ መንገዳቸው በጨለማ እንዳለች እንደ ድጥ ስፍራ ትሆንባቸዋለች። መንገዳቸው እንደምን እንደ ድጥ ስፍራ የቆሙ መስለው እየሄዱ ሳያውቁት ይጠፋሉ ማለት ነው። እንደ ድጥ መንገዳቸው ላይ አግኝቷቸዋል ይላል እግዚአብሔር። ስለዚህ መንገዳቸው በጨለማ እንዳለች፣ በብርሃን እኮ እንዳለች፣ በጨለማ እንዳለች እንደ ድጥ ስፍራ ትሆንባቸዋለች። እነርሱም ፍግምግም ብለው ይወድቁባታል። እኔም በምጎበኘው ዓመት ክፉ ነገር አመጣባቸዋለሁ ይላል እግዚአብሔር። በሰማርያ ነቢያት ላይ ስንፍናን አይቻለሁ። ለበኣል ትንቢት ይናገሩ ነበረ፣ ሕዝቤንም እስራኤልን ያስቱ ነበረ። በኢየሩሳሌምም ነቢያት ላይ የሚያስደነግጥን ነገር አይቻለሁ። ያመነዝራሉ፣ ነቢይ ናቸው፣ ያመነዝራሉ፣ በሐሰት ይሄዳሉ። ማንም ከክፋቱ እንዳይመለስ የክፉ አድራጊዎችን እጅ ያበረታሉ። ነቢይ ናቸው፣ ያመነዝራሉ፣ ክፋትን ያደርጋሉ። ክፋትን የሚያደርጉ ሰዎች እንኳን ክፋትን ያመነዝራሉ፣ በሐሰት የሚሄዱትን እነሱም ያመነዝራሉ። በሐሰት የሚሄደውን ሰው ራሱ ክፉ አድራጊውን እንዳይመለስ በክፉ አድራጊዎች እጅ ያበረታሉ ይላሉ። ማንም ከክፋቱ እንዳይመለስ የክፉ አድራጊውን እጅ ምን ይላሉ? ያበረታሉ። ምኖች ናቸው? ነቢያቶች ናቸው። ግን ምኖች ናቸው? አገልጋዮች ናቸው። ግን የክፋትን እያመነዘረ የሚሄደውን፣ ክፋት እያደረገ የሚሄደውን በሐሰት ያመነዝራሉ፣ በሐሰት ይሄዳሉ። ማንም ከክፋቱ እንዳይመለስ የክፉ አድራጊዎችን እጅ ያበረታሉ። ሁሉም እንደ ሰዶም የሚኖርባት እንደ ገሞራ ሆኑብኝ። ስለዚህም እግዚአብሔር እንዲህ ይላል፣ እነሆ ከኢየሩሳሌም ነቢያት ዘንድ ርኩሰት በምድር ሁሉ ላይ ወጥቷልና እሬትን አበላቸዋለሁ፣ የሐሞትንም ውሃ አጠጣቸዋለሁ። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ትንቢት የሚናገርላችሁ የነቢያትን ቃል አትስሙ። ከንቱን ያስተምራችኋል፣ ከእግዚአብሔር አፍ ሳይሆን ከገዛ ልባቸው የወጣውን ራእይ ይናገራሉ። ለሚንቁኝ ሁል ጊዜ እግዚአብሔር ሰላም ይሆንላችኋል ብሏል ይላሉ። ለሚንቁኝ፣ እግዚአብሔርን ለማይታዘዙ፣ እግዚአብሔር ቤት እንኳን ሄዶ ለማያውቁ፣ እግዚአብሔርን የማይፈራ ለዛ ሰው ያ ነቢይ ምን ብሎ ይሎታል? ምን ብሎ ይሎታል? ከእግዚአብሔር አፍ ሳይሆን ከልባቸው ራእይን ይናገራሉ። ለሚንቁኝ ሁል ጊዜ እግዚአብሔር ሰላም ይሆንላቸዋል ብሏል ይላሉ። በልቡ እልከኝነት ለሚሄዱ ሁሉ፣ በልቡ እልከኝነት ለሚሄዱ ሁሉ ክፉ ነገር አያገኛችሁም ይላሉ። ማናቸው? ነቢያቶች። ቃሉን ያይና ይሰማ ዘንድ ምኑን? ቃሉን፣ ይህ ሕያው የሆነ የእግዚአብሔር ቃል ከዘፍጥረት እስከ ራእይ ቃሉን ያይና ይሰማ ዘንድ በእግዚአብሔር ምክር የቆመ ማን ነው? ጥያቄ ምልክት። ቃሉን የሰማ፣ የእግዚአብሔር ቃል የሚለውን የተቀበለ፣ እንደ እግዚአብሔር ቃል ሕዝቡን የሚመክር፣ እንደ እግዚአብሔር ቃል ትንቢትን የሚናገር፣ እንደ እግዚአብሔር ቃል የሚናገር፣ እንደ እግዚአብሔር ቃል በእግዚአብሔር ቃል ወግኖ የቆመ ማን ነው? Question mark። ቃሉንስ ያደመጠ የሰማስ ማን ነው? Question mark። ቃሉን ያደመጠ የሰማስ ማን ነው? እግዚአብሔር ነው የሚለው። እነሆ የእግዚአብሔር አውሎ ነፋስ፣ እርሱም ቁጣን የሚገለባብጥ አውሎ ነፋስ መጥቷል። የአመፀኞችን ራስ ይገለባብጣል። የእግዚአብሔር ቁጣ የልብን አሳብ ሰርቶ እስኪፈጽም ድረስ አይመለስም። በኋለኛ ዘመን ፈጽማችሁ ታስተውላላችሁ። በኋለኛ፣ አሁን ላታስተውሉ ትችላላችሁ። በኋለኛው ዘመን ግን ፈጽማችሁ ታስተውላላችሁ፣ ታስተውላላችሁ። እኔ ሳልካቸው እነዚህ ነቢያት ሮጡ፣ ሳይላኩ ሮጡ፣ ሳይላኩ ሮጡ። ቃሉ ነው የሚለው። እኔም ሳልናገራቸው ትንቢት ተናገሩ፣ ሳይላቸው ትንቢት ተናገሩ። በምክሬ ግን፣ በምክሬ ግን ቢቆሙ ኖሮ፣ በእግዚአብሔር ምክር ቢቆሙ፣ እኚህ ነቢይ ተብዬዎች በእግዚአብሔር ሐሳብ ቢቆሙ፣ እግዚአብሔርም ቢሰሙ፣ እንዲህ ነው እግዚአብሔር ቃል የሚለው፣ በእኔ ሐሳብ ቢቆሙ፣ በእኔ ምክር ግን ቢቆሙ ኖሮ ለሕዝቤ ቃሌን ባሰሙ ነበረ። ለሕዝቤ ቃሌን ባሰሙ ነበረ። ከክፉ መንገዳቸው ከስራቸውም ክፋት በመለሷቸው ነበረ። ቃሌን ነግረዋቸው ሳልካቸው ሄደው ሳልላቸው አለሽ እያሉ ለልብ እልከኞች ሰላም ለእናንተ ይሆንላችኋል እያለ መልእክት እያመጣ ለአመንዝራው ትውልድ መልካም ይሆንልሃል እያለ ያላልኩትን እያለ የሚሄዱ በዝተዋል። ምክሬን ቢሰሙ ከኔ ጋር ቢሆኑ ኖሮ እኔን ቢያደምጡ ለሕዝቤ ቃሌን በነገሩ ነበረ። ወገኖቼ ቃል የእግዚአብሔርን ቃል ቃሉ ምን ይላል ብለን ወደ እግዚአብሔር ቃል እንመለስ። እግዚአብሔር ሳይላቸው እየተናገሩላችሁ ነገር ወደ ህይወታችሁ ሳይመጣ እግዚአብሔር ተናግሮ ነገሬ አልመጣም ብላችሁ እግዚአብሔርን ውሸታም ልታደርጉት አትችሉም። እግዚአብሔር አልተናገረም። ስንቱ ነው በእግዚአብሔር ቃል ፈትሾ እግዚአብሔር ያመጣለትን መልእክት የምንቀበል ስንቶች ነን? That's why ነው መንፈስን ሁሉ አትመኑ፣ መርምሩ። የመመርመሪያው ያንን የእግዚአብሔር ቃል መልእክት ሲያመጣላችሁ መመርመሪያው እጃችሁ ላይ ከሌለ ትሸወደላችሁ። የተመጣው መልእክት ሁሉ ከእግዚአብሔር ነው እያላችሁ ተቀብላችሁ ነገሩ በህይወታችሁ ካልተፈጸመም እግዚአብሔር ተናግሮ አላደረገም ብትሉ እግዚአብሔር እዚህ ላይ ተጠያቂ አይደለም። ቀድሞውኑ እግዚአብሔር አልተናገረማ። ለምን እኛም መርምረን እንደ እግዚአብሔር ቃል አልተቀበልንም? That's why መርምሩ ተብሎ ተጽፏል። ለሕዝቤ ከክፉ መንገዳቸው ከስራቸው ክፋት በመለሷቸው ነበረ። እኔ ቃሌን ነግረዋቸው ነው ያለው። ቃሌን ነግረዋቸው እነዛ ሰዎች ቢያውቁ ኖሮ ቢረዱ ለሕዝቤ ቃሌን በተናገሩ ነበር። ሳልካቸው ሮጡ፣ ሳልካቸው ሄዱ፣ ሌላ ነገር ለፈለፉ፣ የቃሌን ሳይነግሯቸው። በእርግጥ እውነት ነው። ዛሬ እኛ የአንድ አገልጋይ የእግዚአብሔርን ቃል ብቻ ተነስቶ መድረክ ላይ አስተምሮን አንድ ልሳንም ሳይል እግዚአብሔር ይልሻል፣ ያነሳሻል፣ ይጥልሻል ካላለን ይሄ አገልጋይ ደግሞ ዛሬ ምን አይነት አገልጋይ መጣብን ነው የምንለው። ለምደናላ ያ ድምፅ። ግን እግዚአብሔር ቃል የሚለው ቃሉ ካልመጣ ዝም ብሎ ለፍልፎ ከሄደ ከስጋው ሀሳብ አምጥቶ ነግሯችሁ ነገ በህይወታችሁ ላይ ካልተከሰተ እግዚአብሔር እንደዛ አላደረገም ብንል እግዚአብሔር እዚህ ላይ ተጠያቂ አይደለም። ቃሉን ስሙ፣ አሜን ብሎ መቀበል ነው። ቃል ውስጥ ነው ኃይል ያለው። የቃሉ ጉልበት መፍጠር የሚችለው የቃሉ ጉልበት ነው ትንሣኤን የሚያመጣው። የቃሉ ጉልበት ነው ዮርዳኖስን ያሻገረው። ለኤልያስ እንኳን ቃል ከእግዚአብሔር ዘንድ መጣለት ነው የሚለው። ኢየሱስ ለዘላለም ጌታ ነው። ክብር ለኢየሱስ ይሁን። ሃሌሉያ። ከስራቸው ክፉ ለሕዝቤ ቃሌን በሰሙ ነበረ፣ ከክፉ መንገዳቸው ከስራቸውም ክፋት በመለሷቸው ነበረ። እኔ የቅርብ አምላክ ነኝ እንጂ የሩቅ አምላክ አይደለሁም። እህቴ፣ እግዚአብሔር የቅርብ አምላክሽ ነው፣ የሩቅ አምላክ አይደለም። ወንድሜ የቅርብ አምላክ ነው፣ የሩቅ አምላክ አይደለሁም ይልሃል። አታፋልገኝ ፈልገኝ ይልሃል እግዚአብሔር። አታፋልግኝ ፈልግኝ ይልሻል እግዚአብሔር። እኔ የቅርብ አምላክ ነኝ፣ ከስትንፋሳችሁ ይልቅ የምቀርብ አምላክ ነኝና አታፋልጉኝ፣ ፈልጉኝ። እራሳችሁ ቃሌን ፈልጉ፣ ቃሌን አንብቡ፣ ተጠሙ። ሐሰተኛ ነቢያቶች በምድር ላይ አሸን ሆነዋል፣ ፈልሰዋል። እንደ እግዚአብሔር ቃል መርምሯቸው፣ አትመኗቸው። ከዛ በኋላ ተነስታችሁ እግዚአብሔር እንዲህ አለሽ ቢላችሁ ያ ነገር ወደ ህይወታችሁ ባይመጣ እግዚአብሔር እንዳላለ ፈትሸሽ ተቀበይ እያለ ነው እግዚአብሔር ቃል። የመጣውን ሁሉ ወደ አፋችን አናስገባም። Poison ሊሆን ሁሉ ስለሚችል expire date ኡን አይተን ስንት ካላሪ እንደሆነ አይተን የምንበላው ምግብ ራሱ እንደዛው ነው እግዚአብሔር ቃል የሚለው። በቃ ያገኛችሁን ዝም ብሎ በኢየሱስም ተብላችኋልና ብሉ አልተባለም። መርምሩ። መመርመሪያው እጃችሁ ላይ አለ ወይ? ያንን point ልመጣ ነው የምጠይቃችሁ። እኔ የቅርብ አምላክ ነኝ እንጂ የሩቅ አምላክ አይደለም። ሰው በስውር ቢሸሽግ እኔ አላየውምን? አላየውምን? ጥያቄ ምልክት። ሰማይና ምድርንስ የሞላው እኔ አይደለሁምን? ይላል እግዚአብሔር። አለምኩኝ አለምኩኝ እያሉ በስሜ ሐሰትን የሚናገሩ ነቢያት ነገር ሰምቻለሁ ሰምቻለሁ። ትንቢት በሐሰት የሚናገሩ የልባቸውን ትንቢት በሐሰት የሚናገሩ የልባቸውን ሽንገላ የሚናገሩ በነቢያት ልብ ይህ የሚሆነው እስከ መቼ ነው? ጥያቄ ምልክት። አባቶቻቸው ስለ በኣል ስሜን እንደረሱ እያንዳንዱ ለባልንጀራው የሚናገራት ህልማቸው ሕዝቤን ስሜን ለማስረሳት ያስባሉ።
ስሜን ለማስረሳት ያስባሉ። የሚያልምም ነቢይ ህልምን ይናገር። ህልም አያልምም ማለት አይደለም። እግዚአብሔር በህልም ይናገራል፣ በራእይ ይናገራል፣ በተለያየ ነገር ይናገራል። የሚያልም ህልም አላሚ ነቢይ ግን በህልም እግዚአብሔር የተናገረው ነቢይ ይላል እግዚአብሔር ቃል። በህልም የሚናገር እያንዳንዱ ለባልንጀራው ህልምን የሚናገር ቃሌም ያለበትን የቃሌን ህልማቸው ህዝቤን ስሜን ለማስረሳት ያስባሉ። የሚያልም ነቢይ ህልምን ይናገር፣ ቃሌም ያለበትን። ህልም እንኳን ጌታ ቢናገር ከቃሉ ተደግፎ የእግዚአብሔርን ቃል ተንተርሶ እንደ እግዚአብሔር ቃል ይናገር እንጂ አለው ዝም ብሎ አለምክ ብሎ የልብ ሀሳብ የደም ሀሳብ አምጥቶ እግዚአብሔር ያልተናገረው መናገር ለእኛም መርገም ነው፣ ለእሱም መርገም ነው። እሱ አምጥቶ አንድ ሰው አምጥቶ እንደዛና እንደዚህ ይልሻል ሲል እኛን ደግሞ እግዚአብሔር ምን ብሎ ብሏል? መርምሩ ብሏል። መመርመሪያው እጃችሁ ላይ አለ ወይ ነው። ቃል ይናገራል፣ ቃሌም ያለበትን ቃሌን በእውነት ይናገራል። የሚያልም ነቢይ ህልሜን ይናገራል፣ ቃሌም ያለበትን ቃሌም ያለበትን ቃሌን በእውነት ይናገራል። አላሚውም ራሱ የእግዚአብሔርን ቃል ነው የሚናገረው። የእግዚአብሔርን ቃል አውጥቶ የእግዚአብሔር ቃል እንደዚህ ይላል ብሎ በእግዚአብሔር ቃል ላይ ተደግፎ ነው የሚናገረው። የልቡን ሀሳብ አይናገርም። የሚያልምም ህልም ነቢይ እያለ ነው። በውኑ ቃሌ እንደ እሳት ድንጋይ የሚያደቅቅ መዶሻ አይደለችምን? ወገኖቼ፣ ቃሌ የእግዚአብሔር ቃል፣ የነብዩ ቃል የተለያየ ቃል አይደለም። የእግዚአብሔር ቃል እዚህ ጋር የተጻፈልን ቃል፣ ቃሌ በውኑ ቃሌ እንደ እሳት ድንጋይን እንደሚያደቅ መዶሻ አይደለችምን ይላል እግዚአብሔር። ስለዚህ እነሆ እያንዳንዱ ከባልንጀራው ዘንድ፣ እያንዳንዱ ከባልንጀራው ዘንድ ብር ሰርቋል አይደለም ያለው። ቃሌን በሚሰርቁ ነቢያት ላይ ነኝ። ቃሌን በሚሰርቁ ሳይል ይልሻል፣ ሳይልካቸው የሚሄዱ፣ ሳይናገራቸው የሚለፈልፉ፣ ቃሉ ሳይላቸው ጨምረውም ቀንሰውም የሚናገሩ፣ ምንድን ያለው? ቃሌን በሚሰርቁ ሌባ ይላቸዋል። እንደውም የቃል ሌባ ሳይል አለሽ። የእግዚአብሔር ቃል ለምን መጽሐፍ ቅዱስ ብዙ ጊዜ ስለማናነብ እንደውም ያልተጻፈ ሁሉ ሊነገረን ይችላል ወገኖቼ። ቃሌን በሚሰርቁ ነቢያት ላይ ነኝ ይላል እግዚአብሔር። እነሆ ከምላሳቸው ትንቢትን አውጥተው፣ በጌታ በኢየሱስ ክርስቶስም ከምላሳቸው ትንቢትን አውጥተው እርሱ ይላል በሚሉ ነቢያት ላይ ነኝ ይላል እግዚአብሔር። እነሆ ሐሰትን በሚያልሙ በሚናገሩም በሐሰታቸውና በድፍረታቸው፣ በሐሰታቸውና በድፍረታቸው ደፋር የሆኑ ዓይናቸውን አፍጥጠው የሚናገሩ እግዚአብሔር ይገስጻቸውና። ምንድን ነው ያለው እግዚአብሔር ቃል? ሰዎችን መድፈር ሳይሆን እንደ እግዚአብሔር ቃል የተሳሳተውን ተመለስ እንለዋለን። ክብር ለኢየሱስ ይሁን። እጁን አላበረታውም። የሚሳሳተውን እኔ እጁን አላበረታውም። ተሳስቷል፣ ወንድሜ ነው፣ እወደዋለሁ፣ ልጠላው አልተፈቀደለኝም። አካሌ ነው፣ ብልቴ ነው። ግን ከእግዚአብሔር ቃል ውጭ የሆነ ነገር ሲያደርግ እንደ እግዚአብሔር ቃል ተመለስ። ያን ሊያ ያልቻለውን ነቢይ አህያዋን እንደመለሰችው ተመለስ፣ ወደ መንገድ ግባ፣ አላበረታውም። ተመለስ፣ ልክ አይደለህም። እግዚአብሔር ባንተ የተሰደበ ነው። እግዚአብሔር ባንተ የተነቀፈ ነው። ተመለስ፣ አካሄድን አስተካክል፣ ስብከትን አስተካክል፣ አነጋገርን አስተካክል ነው የምለው እንጂ አላበረታውም። የእግዚአብሔር ቃል ይላላ። በሚሉ ነቢያት ላይ ነኝ ይላል እግዚአብሔር። እነሆ በሐሰት የሚያልሙ በሚናገሩ በሐሰታቸውም በድፍረታቸውም ሕዝቤን በሚያስቱ ነቢያት ላይ ነኝ ይላል እግዚአብሔር። እኔም አላኳቸውም፣ ስሙ፣ እኔም አላኳቸውም፣ እኔም አላዘዝኳቸውም። ስለዚህ ሕዝቤ በማናቸውም አይረባችሁምና በማናቸውም አይረባችሁም ይላል እግዚአብሔር። ስለዚህ ሕዝቤ በማናችሁም አይረባችሁምና ወደ ምን ዞር በሉ? ወደ ቃሌ ዘወር በሉ፣ ወደ ቃሌ ተመለሱ። ከዘፍጥረት እስከ ራእይ ጽፌላችሁ አስቀምጫለሁኝ። ማንም ባይነግራችሁ፣ ማንም ባይሰብካችሁ ቃሉ ራሱ የተገለጠ ነውና ወደ ቃል ዘወር በሉ። ያላልኩትን ይላሉ፣ ሳልካቸው ይሄዳሉ። ምንድን ነው? ይሄን ቃል ካየን በኋላ ቀጥታውን ወደዚህ ጋር የዮሐንስ ራእይ ላይ እንደተናገረው መንፈስን ሁሉ አትመኑ ወዳጆቼ ሆይ፣ መንፈስን ሁሉ አትመኑ፣ ነገር ግን መናፍስት ከእግዚአብሔር እንደሆነ መርምሩ። የምትመረምሩት በምንድን ነው ወገኔ? ጌታ ኢየሱስ ክርስቶስ ሲሄድ ምንድን ነው ያለው? እኔ አሁን እሄዳለሁ፣ እውነት መንፈስ ቅዱስን እልክላችኋለሁ። እውነት የሆነው መንፈስ በመጣ ሰዓት ወደ እውነት ሁሉ ይመራችኋል።
በህይወታችሁ መንፈስ ቅዱስ ካለ ማንኛውም የሚነገራችሁን የእግዚአብሔር ቃል በመንፈስ ቅዱስ አማካኝነት መርምራችሁ ነው የምታሳልፉት እንጂ የሰራዊት ጌታ እግዚአብሔር እንደዚህ ይልሻል ምናምን ጥርሴ ይልሻል ብሎ ሲል ጊዜ አሜን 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 ብለን ተቀብለን ነገ በህይወታችን ካልሆነ አመትን 2 ዓመት ካስቆጠረ በኋላ እግዚአብሔር ተናግረው አላደረግም፣ እቀድሞም እግዚአብሔር አልተናገርም። መንፈስ ቅዱስ confirm አድርጎልሻል። መንፈስ ቅዱስ መስክሮልሻል። አንቺ ፈትነሻል፣ መርምረሻል። መርምሩ ይላላ። የምንመረምረው በምንድን ነው? መንፈስ ቅዱስ ተሰጥቶናል። በቃ በህይወትሽ መንፈስ ቅዱስ ከሌለ መመርመር አትችይም። ራስሽን መርምሪ መጀመሪያ። መንፈስ ቅዱስ በህይወታችሁ ከሌለ፣ መንፈስ ቅዱስ ከአንቺ ጋር ከሌለ፣ ያንኛ ምንድን ነው? መንፈሳዊ ሰው ስጋዊን ሰው ይመረምራል። ስጋዊ ሰው ግን መንፈሳዊን ሰው ሊመረምር አይችልም። መንፈሳዊ ሰዎች ነን ወይ? መንፈስ ቅዱስ በህይወታችን አለ ወይ? የሚናገረው ንግግሮችን እኛ ጋር ሲመጣ confirm ያደርግናል ወይ? Confirm የማታረጊ ከሆነ፣ sense የማታረጊ ከሆነ ወደ መንፈስ ቅዱስ ሙላት፣ ወደ መንፈስ ቅዱስ ህይወታችንን ማስጠጋት አለብን። የምመረምረው በመንፈስ ቅዱስ አማካኝነት ነው። ስለዚህ መርምሩ። መመርመሪያው እጃችሁ ላይ አለ ወይ? መንፈስ ቅዱስ በህይወት መንፈስ ቅዱስ ቅዱስና ንጹሕ አምላክ ስለሆነ በህይወታችን ርኩሰት ከላለ መንፈስ ቅዱስ ከኛ ጋር ለሰከንድ አይቆይም። ልንቀደስ ልንለይ በሀሳቡ በፍቃዱ ካለን መንፈስ ቅዱስ በህይወታችን አለ። መንፈስ ቅዱስ ካለ ደግሞ እያንዳንዱ የሚነገረንን ነገር መንፈስ ቅዱስ confirm ያደርገናል፣ ይናገረናል። መውጣት መግባታችንን ሁሉ ይናገራል መንፈስ ቅዱስ። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ለዛ ነው መርምሩ፣ መመርመሪያው እጃችን አለ። አሁን example ኤርፖርት ላይ ልንሄድ ስንል ምንድን ነው የሚታዩ ነገሮችን አውጡ ትባላላቸው። ብረት ነኮች፣ ቀበቶች፣ የተለያየ ነገር እናወጣለን። ግን ድብቅ የሆነውን ነገር ለመመርመር እጃቸው ላይ sensor የምታደርግ መሳሪያ አለች አይደል እንዴ? መሳሪያውን ከጭንቅላታቸው እያንዳንዱን ነገር check ያደርጋሉ። ድብቅ የሆነውን ነገር ቢኖር እንኳን ይሄ ነገር ይጠቁመዋል። አይ የሆነ ፀጉር ማስያዣ አለ እጅሽ ላይ፣ ብረት ነገር አለ ወይ? ኪስሽ ሳንቲም አለ ወይ? ሰዓት አለ ወይ? አውጪ፣ ይኸው sensor ኡ ሊያሳልፍሽ አልቻለም። ውጪ ግቢ፣ ጫማሽን አውልቂ። እጃቸው ላይ መሳሪያው ስላለ ማለት ነው። አሁን መንፈስ ቅዱስ በህይወታችሁ ካለ ማንም አይሸውዳችሁም። ኢየሱስ ለዘላለም ጌታ ነው። ወደ ጌታ ጉያ፣ ወደ ቃሉ ሙላት ካላችሁ ማንም አይሸውዳችሁም። ይልሻል ሲላችሁ አለኝ፣ አው የእግዚአብሔር ቃል ምን ይላል በሚለው እንፈትሽና ፈትሸን እናሳልፋለን። ከእግዚአብሔር ያልሆነውን ይሄ ከስጋ እንደሆነ እናስወጣለን፣ አናስገባም በህይወታችን። ስለዚህ መመርመሪያው እጃችሁ ላይ አለ ወይ፣ መንፈስ ቅዱስ በህይወታችን አለ ወይ የሚለውን ነገር እያንዳንዳችን ራሳችንን እንጠይቅ ወገኖቼ። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ክብር ለኢየሱስ ይሁን። መመርመሪያው በጣም እኔ እግዚአብሔር መንፈስ ያስተምረኝ ነበረ። እዚህ ሀገር ያለንበት ሀገር የዲኤንኤ ምርመራ ቴክኖሎጂ ባልተስፋፋ ጊዜ ሰው ይመጣና በውሸት የእህቱን ልጅም የአጎቱን ልጁንም ምናምኑም ልጄ ነው እያለ እየዋሸ ያመጣል። በቃ እያስጻፈ ማለት ነው በ case መልክ። ግን የዲኤንኤው ምርመራ ከመጣ በኋላ ውሸት አበቃ። የዲኤንኤው ምርመራ እስኪመጣ ድረስ ግን ሰው ዝም ብሎ የፈለገውን ይሄ ልጄ ነው ይሄ ምናምን እያለ ያመጣ ነበረ እየዋሸ። ግን አሁን የዲኤንኤው ምርመራ ቴክኖሎጂው ካደገ በኋላ የዲኤንኤ ምርመራ መመርመሪያው እጃቸው ውስጥ ከገባ በኋላ ምንም ንትርክ አያስፈልግም። ልጅ አለን ስትይ ደም አምጣ ነው የምትባለው። ውስጥ ደምን ያንተም ደም የልጅም ደም ይመረመርና ከዛ በኋላ እውነቱ ይታወቃል። መመርመሪያው እጃቸው ላይ ስላለ፣ መመርመሪያው መንፈስ ቅዱስ በሕይወታችን ከሌለ ሁሉም እየተነሳ ይልሻል፣ ያነሳሻል፣ ይገነጥልሻል እየተባልን እግዚአብሔር ያላለውን ከልባቸው እያወጡ እግዚአብሔር ባልተናገረው ነገር እግዚአብሔርን ላይ ልናማርር እንደማይገባ አሁን ቆም ብለን ይሄ ድምፅ የመጣው ኬት ነው፣ ይሄ ድምፅ አቅጣጫው ኬት ነው ብለን ልንፈትሽ እንደ እግዚአብሔር ቃል ያስፈልጋል። ስለዚህ ቃሌን ለሕዝቤ ቢረባቸው ኖሮ ቃሌን ባስተማሩ ነበር፣ ለሕዝቤ ቢረባቸው ኖሮ የእግዚአብሔርን ቃል ገልጠው በነገሯቸው ነበር ይላል። ስለዚህ እጃችሁ ላይ መመርመሪያው አለ ወይ? መንፈስ ቅዱስ በሕይወታችን አለ ወይ? መንፈስ ቅዱስን ወደ ሕይወታችን እንጋብዘው። የዛን ሰዓት ማንም አይሸውደንም። ኢየሱስ ለዘላለም ጌታ ነው። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ከምንም በላይ ደግሞ ቃሉ ጉልበት አለው። የእግዚአብሔር ሕዝብ ሆይ ቃሉን ተመገብ። ኢየሱስ ያድናል። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ኢየሱስ ጌታ ነው። ሃሌሉያ። እግዚአብሔር ደግሞ በሚቀጥለው ይሄ ርዕስ እንደውም ብዙ chapter ነው ያለው። በሚቀጥለውም እግዚአብሔር በረዳኝ መጠን ደግሞ እቀጥላለሁ። ክብር ለሰማይ አምላክ ለእግዚአብሔር ይሁን። እግዚአብሔር የተናገረም ለአንድ ነፍስ እግዚአብሔር ይናገራል። ዛሬ ዞር ብለን እግዚአብሔር ሆይ መንፈስ ቅዱስ በሕይወቴ አለህ ወይ ነው ወይስ የመጣውም ዝም ብዬ ነው ማስገባውና ከገባው በኋላ ያ ነገር ካልሰራ አንተ ላይ ነው እንደሚያማ መርምሩ ብለሃል። መመርመሪያው መንፈስ ቅዱስ በሕይወቴ አለ ወይ?
መንፈስ ቅዱስ በህይወቴ ከሌለ ማንም ይሸውደኛል። እግዚአብሔር እንደዚህ ብሎሻል፣ እንደዚህ አደረግልሻለሁ፣ እንደዚህ ነገሩ ሳይመጣ እግዚአብሔር እንደዚህ አደረገልኝ ተናግሮኝ አላደረገም ብትሉ እግዚአብሔር ቀድሞ ነው አልተናገረም። ማረጋገጫ evidence፣ አንቺ ጋር መንፈስ ቅዱስ አረጋግጦ ነበር፣ አንተ ጋር መንፈስ ቅዱስ አረጋግጦ ነበር። ስለዚህ ህይወታችንን እንየው። ኢየሱስ ጌታ ነው። ሃሌሉያ! ክብር ለሰማይ አምላክ ለእግዚአብሔር ይሁን።